ሰላም ጤና ይስጥልን ክቡራትና ክቡራን በመላው ዓለም የምትገኙ የቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድሞ ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁን እንድታሰፍሩ ግብዣችን ነው። ኦህዴድ በጉልበት እየሞከረ ነው፣ ግን ለምን ከሸፈበት? የኦህዴድ አዲስ አበባን የመጠቅለል ግስጋሴ በአጭር ጊዜ አዲስ አበባ ውስጥ ኦሮሚያን መፍጠር ሲሆን ባቀዱት ልክ እናስፈጽመዋለን ያሉት ግብ በ percent ቢሰላ 25% እንኳን አላሳኩም። አዲስ አበባ ከ7 እስከ 10 ሚሊዮን ሕዝብ ይኖርባታል። ኦህዴዶች አዲስ አበባን ተቆጣጥረዋል። ሕዝቡን በብረት በትር እየገዙት ነው፣ እያስጨነቁት ነው፣ እያፈናቀሉት ነው። በከተማው ከተማ አልባ እያደረጉት ነው። እነርሱ ከወለጋና ካርሲ መጥተው አገር አይደለም ሰፋሪ ነህ እያሉት ነው። በየቀበሌው በየክፍለ ከተማው እነርሱ ብቻ ተቀጥረው ህዝቡን እያንገላቱት ነው። ይህ የነ ዶክተር አብይ አህመድ አካሄድ መስሏቸው እንጂ እንኳን የተመኙት ያሰቡትን ሊያሳኩት እንደውም በተቃራኒው ነው የሚሆነው። ኦሮሞኛ በአዲስ አበባ እንዲስፋፋ ጉልበት በተጠቀሙ ቁጥር ኦሮሞኛ እንደውም የበለጠ እንዲጠላ፣ ኦሮሞነት በመጥፎ እንዲታይ ነው የሚያደርጉት። ሰዎች በጣም ዘረኛ ከመሆናቸው የተነሳ ዓላማ አድርገው የያዙት አማርኛን ማዳከም ማጥፋት ነው። አማርኛ ካልተነገረ ኦሮሞኛ የሚዳከም ስለሚመስላቸው ግን አማርኛ እንኳን ሊያዳክሙት እንደውም የበለጠ አድማሱን እያሰፉት ነው። አዲስ አበባ ዙሪያ ዱከም፣ ሰበታ፣ ናዝሬትም፣ ደብረ ዘይት፣ ሱሉልታ፣ ሰንዳፋም፣ ለገጣፎ፣ ቡራዩ የመሳሰሉት አካባቢዎች ኦሮሞኛ ብቻ ብለው የጭፍለቃ አሰራር ዘርግተውም አማርኛን ለማጥፋት ሞክረዋል። ግን አልቻሉም። ሰው በአማርኛ ነው የሚናገረው የሚገበያየው። ህዝቡ እንደነርሱ አማራ ላይ አማርኛ ላይ ጥላቻ የለውም። የራስን እድል በራስ የመወሰን መብት የሚባል ነገር አለ። በዚያ መሰረት በአዲስ አበባ ዙሪያ ያሉ አካባቢዎች ህዝበ ውሳኔ ቢያደርጉ ምርጫቸው በአዲስ አበባ መስተዳደር ስር መሆን ነው። ምርጫቸው ከዘር ክልል መውጣት ነው። ምርጫቸው ፍትሐዊነት፣ እኩልነት፣ ተጠቃሚነት፣ እድገት ነው። አዲስ አበባን እንዲህ በቀላሉ የራስ ማድረግ አይቻልም። ቢሆን ኑሮ ትነግ እስካሁን መደበቂያው አዲስ አበባ ይሆን ነበር። የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች የጎንደር ዩኒቨርሲቲ ጥናት አረጋገጠ። አሸባሪው የትግራይ ወራሪ ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀለዋ ወያኔ በመባል የሚታወቁ የጅምላ እስር ቤትና የጅምላ ቀብር የሚፈጸምባቸው ቦታዎች ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አረጋገጠ። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የሽብር ቡድኑ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም አስወጥቷል። አካባቢውን የጀርመኑ ናዚ እስራኤላውያንን ከጨፈጨፈበት ኦሽዊዝ የተባለ ማጎሪያ ጋር አነጻጽረው የኢትዮጵያው ኦሽዊዝ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርምር ቡድን አባላት ገሃነም በተባለው የሽብር ቡድኑ የድብቅ እስር ቤት በርካታ ሺህ ንጹሐን ማለቃቸውን በወቅቱ በእስር ቤት ላይ የነበሩት ከሞት የተረፉ የወራሪ ቡድኑ የጥቃት ሰለባዎች ዋቢ አድርገው ገልጸዋል። አሸባሪ ቡድን ይህንን ድብቅ እስር ቤት የመረጠበት ምክንያት አካባቢው ሰው ከሚኖርበት ርቆ የሚገኝ ዙሪያ በከፍተኛ ሰንሰለታማ ተራራ የተከበበ ከመሆኑም ባሻገር በኃይል ይዟቸው የነበሩትን የወልቃይት ጠገዴና ጠለምት አካባቢዎች አማካኝነት ቦታ ላይ የሚገኝ በመሆኑ ከሁሉም አካባቢዎች ንጹሐንን እያፈነ ወስዶ ለማጎርና ለመጨፍጨፍ ምቹ በመሆኑ ነውም ተብሏል። በዚህ አሰቃቂ እስር ቤት የታሰሩ ንጹሐን በሚደርስባቸው ሰቆቃ ምክንያት ራሳቸውን ማጥፋታቸውን፣ የሽብር ቡድኑ ታጣቂዎች በየቀኑ ታሳሪዎችን እየወሰዱ ይገድሉ እንደነበርና የብዙዎቹ አስክሬን በአካባቢው የሚገኝ ቃሊማ ወንዝ ላይ ይጣል እንደነበር ከሞት የተረፉት አዛውንቶች ለጥናት ቡድኑ ቃላቸውን ሰጥተዋል። የድብቅ እስር ቤት ውስጥ በሽታና በረሃብ በድብደባ ተሰቃይተው እንዲሁም በአሸባሪው የትግራይ ቡድን ታጣቂዎች ለሚገደሉት እስረኞች ቀብር ይቆፍሩ የነበሩት።
እስረኞች እንደነበሩም ለማወቅ ተችሏል። ባለቤቷ ከፋኝ የተባለ በወልቃይት ጠገዴ ጠለምት የአማራ ሕዝብና መሬት ላይ የተቃጣውን ወረራ ለመቀልበስ የተቋቋመ ታጣቂ ኃይልን ተቀላቅሎ የሽብር ቡድኑን በመታገሉ የታሰረችው የወልቃይት አማራ እናት ለጥናት ቡድኑ እንዳስረዳችው እስር ቤቱ እጅግ አሰቃቂ ከመሆኑም ባሻገር የትህነግ ታጣቂዎች ይፈጽሙት የነበረው ወንጀል አስከፊ እንደነበር ገልጻለች። በላይ ድንጋይ የተረበረበበት ጉድጓድ ውስጥ ነበር የሚያስሩን የምትለዋ የዓይን እማኟ በአንድ ጉድጓድ ቢያንስ 10 ሰዎች ይታሰሩ እንደነበር ትናገራለች። ገሃነም ተብሎ በሚጠራው አካባቢ በርካታ ጉድጓዶችና ዋሻዎቹም የንጹሐን ማሰሪያ የነበሩ ሲሆን ምግብና ውሃ በ24 ሰዓት አንዴ ብቻ ይቀርብ እንደነበር እማኞች አስረድተዋል። የጥናቱ እማኝ ሆና የቀረበችው ሌላ እስረኛም ሁሌም ማታ ማታ ከመካከላችን ስም ይጠሩና ይዘዋቸው ይወጣሉ። ከዛም በኋላ በግምት ግማሽ ሰዓት ገዳማ ይቆዩና ብዙ ጥይት ይተኩሳሉ። ከኛ ራቅ አድርገው ነው የሚረሽኗቸው። በቃ ሁሌም እንደ መልአከ ሞት ማታ ይጠሩሃል፣ ትሄዳለህ፣ ጥይት ይተኮስብሃል፣ ከወጣህ መመለስ የለም። በተገደሉት እስረኞች ምትክ አዲስ እስረኛ ይመጣል ስትል በገሃነም እስር ቤት የነበረውን ሁኔታ ትገልጸዋለች። አሸባሪው የትግራይ ቡድን ወልቃይት ጠገዴን ከያዘ በኋላ ለቡድኑ እገዛ ሲያደርግ የነበረና በአካባቢው የተፈጸመውን ጭፍጨፋ ቆይቶ መረዳቱን የገለጹት የአካባቢው ተወላጅ ወንጀሉ የሽብር ቡድኑ ከፍተኛ አመራሮች በተገኙበት ይፈጸም እንደነበር ለጥናት ቡድኑ አስረድተዋል። ከፋኝ በሚል ለወልቃይት ጠገዴ ጠለምት አማራ ማንነት ሲታገል የነበረውን ቡድን አመራሮች አባላትና የቀድሞ የኢትዮጵያ ሰራዊት አባላትም በአካባቢው ታስረው በነበረበት ወቅት አቶ ስብሐት ነጋን ጨምሮ ከፍተኛ የሽብር ቡድን አመራሮች ትዕዛዝ ይሰጡ እንደነበር ለጥናት ቡድኑ እማኝነቱን ሰጥቷል። የአካባቢው ተወላጅ በመሆኑ ወደ ድብቅ እስር ቤቶቹ እንደማያስጠጉት የገለጸው ግለሰብ አቶ ስብሐት በራዲዮ መገናኛ ስንት ሰው እንዳለ ጠይቆ ከ59,000 በላይ ታሳሪ መኖሩን እንደተገለጸለትና አቶ ስብሐት ነጋም ሬሽን የለንም፣ መረጃ ተቀብላቸው ቶሎ ቶሎ አስወግዳቸው ማለቱን እንደሚያስታውስ ለጎንደር ዩኒቨርሲቲ የጥናት ቡድን ተናግረዋል። በወቅቱ የሽብር ቡድኑን ይደግፍ የነበረ ሌላኛው ግለሰብ ሐምሌ 7 ቀን 1982 ዓ.ም በአካባቢው የተፈጸመውን ጭፍጨፋ ለአብነት በመጥቀስ ለጥናት ቡድኑ እንደሚከተለው አስረድቷል። በቅርብ ርቀት በርካታ ጊዜ አውቶማቲክ ጥይት ተተኮሰ። ጨለማ ስለነበር ለማጣራት ጠጋ ብዬ ቁጭ አልኩ። ባሩድ ይሸታል። የሚያወሩት ትግረኛ ነው። ትነጎች መሆናቸውን አረጋገጥኩ። መጀመሪያ የእርስ በርስ ጠብ መስሎኝ ነበር። ቀስ ብዬ ስጠጋ የተወሰኑት መሳሪያ ይዘው ቆመው ይታያሉ። ሌሎች ጉድጓድ አፈር ይሞላሉ። ፈርስና ባሩድ በጣም ይሸታል። በመጨረሻ ጉድጓዱን ከመሬት ጋር አስተካክለው በአፈር ጠቀጠቁት። ድንጋይ ስር ቁጭ ብዬ በጨለማ ጆሮዬን ተክዬ የተወሰነውን አዳምጣለሁ። በትግረኛ ቋንቋ አስማማው በለጠ 36 ራሱን ተሸኘ ሲል ሰማሁት። አስማማው ደግሞ በጣም ታዋቂ ጀግና እንደነበርና እንደወሰዱ ታውቃለሁ። የጎንደር ዩኒቨርሲቲ የጥናት ቡድን ለረጅም ጊዜ መረጃ ከሰበሰበ በኋላም ገሃነም በተባለ አካባቢ በሚገኙ በርካታ እስር ቤቶች ጭፍጨፋ ከተፈጸመባቸው መካከል የተወሰኑት የሃይማኖት አባቶች፣ የአካባቢው ነዋሪዎች፣ የሟች ቤተሰቦችና የአካባቢው የጸጥታ ኃላፊዎች በተገኙበት አጽማቸው እንዲወጣ ተደርጓል። የጅምላ መቃብሮችን በመቆፈር የወጣው የንጹሐን አጽም መጋቢት 21 ቀን 2014 ዓ.ም አዲስ ዓለም ማርያም ቤተክርስቲያን የተቀበረ ሲሆን በአካባቢው ካሉት በርካታ ድብቅ እስር ቤቶች የጅምላ መቃብሮች በቀጣይ በርካታ ንጹሐን አጽምን ለማውጣት እቅድ መያዙም ተገልጿል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም በተሰኘው አካባቢ በነበሩት ድብቅ እስር ቤቶች የተፈጸመውን ጭምር በወልቃይት ጠገዴና ጠለምት ላይ የተፈጸመውን የዘር ፍጅት ወንጀል የሚያሳይ መረጃ አሰናድቶ ለማቅረብ በመስራት ላይ መሆኑንም ለማወቅ ተችሏል። በአፋር ክልል በምግብ እጥረት ምክንያት ተጎድተው ወደ ሆስፒታል የሚመጡ ህጻናት ቁጥር መጨመሩ ተገለጸ። የዱብቲ ጄኔራል ሆስፒታል ስራ አስኪያጅ ዶክተር ሁሴን አደም ቀደም ብሎ ወደ ሆስፒታሉ በምግብ እጥረት ተጎድተው ይገቡ የነበሩት ህጻናት ቁጥር ከሰሞኑ በ3 እጥፍ መጨመሩን ለቢቢሲ ተናግረዋል። ከአንድ ወር በፊት የነበረው ሁኔታ በምግብ እጥረት ተጎድተው የሚመጡ ህጻናት በሳምንት 5 ያህል የሚደርስ ቢሆንም በአሁኑ ወቅት እስከ 3 እጥፍ መጨመሩን ያስረዳሉ። አብዛኞቹ ህጻናትም የተፈናቀሉ ሲሆኑ በምግብ እጥረት ተጎድተውና በተለያዩ በሽታዎች ተጋልጠው ሆስፒታሉ እንደሚደርሱ ይናገራል። አብዛኛውን ጊዜ በሳምባ ምች፣ በተቅማጥና በሌሎች በሽታዎች ተይዘው እንዲሁም የሰውነታቸውም ኃይል በከፍተኛ ሁኔታ በደከመበት ሁኔታ ነው ወደ ሆስፒታሉ እየመጡ ያሉት። ለምግብ እጥረት በተጋለጡ ህጻናትና በጦርነቱ ሳቢያ ጉዳት ደርሶባቸው ወደ ሆስፒታሉ በሚገቡ ግለሰቦች ምክንያት ሆስፒታሉ መጨነቁንና እንዲሁም የአልጋና የሕክምና ቁሳቁሶች እጥረት ስራ አስኪያጁ ያስረዳሉ። በሰሜን በኩል ኪልበትርሱ ባለው ጦርነት ምክንያት ከፍተኛ ቁስለኛና ታካሚ በመኖሩ ከፍተኛ ችግሮች ገጥመዋል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።